ሰላም ጤና ይስጥልን። ይህ የቦሌ ቲዩብ የመረጃ ሰዓታችን ነው። አሁን መረጃውን ማቅረብ እንጀምራለን። ከዛ በፊት ግን ከፕሮግራማችን የሚመጡ አዳዲስ ትኩስ መረጃዎች ይደርሷችሁ ዘንድ ይህንን ቻናል subscribe፣ share ማድረጋችሁን እንዳትረሱ እንላለን። ወደ መረጃው። በእስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባሉ ክርስቲያን ታደለ በጠና መታመማቸውን ለቤተሰቦቻቸውና ጠበቃቸው ለቢቢሲ ተናገሩ። ሰኞ ዕለት ታስረውበት ወደሚገኘው የቂሊንጦ ማረሚያ ቤት ሄደው እንደ ጎበኛቸው የገለጹት ጠበቃ ሰለሞን ገዛኸኝ አቶ ክርስቲያን በቅርቡ ቀዶ ሕክምና ከማድረጋቸው ጋር በተያያዘ ሕመማቸው እየተባባሰ መምጣቱን ገልጸዋል። የአቶ ክርስቲያን ታደለ አንድ ቤተሰብ አባልም አቶ ክርስቲያን ከወራት በፊት በመቅረዝ ሆስፒታል ቀዶ ሕክምናቸውን ማድረጋቸውን እና በቂ ክትትል ሳይደረገላቸው ወደ ማረሚያ ቤት እንዲመለሱ መደረጋቸውን አሁን ላሉበት ሁኔታ እንዳበቃቸው ተናግረዋል። አቶ ክርስቲያን የአማራ ብሔራዊ ንቅናቄ አብን ወክለው የሕዝብ ተወካዮች ምክር ቤት አባል እንዲሁም ምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ነበሩ። በአማራ ክልል የተፈጠረው የጸጥታ መደፍረስ ተከትሎ የአስቸኳይ ጊዜ አዋጅ ከተደነገገ በኋላ በቁጥጥር ስር የዋሉት አቶ ክርስቲያን ታደለ በእስር ላይ እያሉ ያለመከሰስ መብታቸው ተነስቶ ላለፉት 2 ዓመታት በእስር ላይ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ለአገሪቱ ብሔራዊ ባንክና የመንግስት ኮሙኒኬሽን አገልግሎት የሚመሩ ሁለት ባለስልጣናትን መሾማቸውን አስታወቁ። ባለፈው ዓመት ነሐሴ ወር መጨረሻ ላይ የብሔራዊ ባንክ ገዢነት ኃላፊነታቸውን መልቀቃቸውን ባሳወቁት አቶ ማሞ ምህረቱ ቦታ የገንዘብ ሚኒስትር ዴኤታ የነበሩት ዶክተር ኢዮብ ተካልኝ ከመስከረም 9 2018 ዓ.ም ጀምሮ መሾማቸውን ይፋ አድርገዋል። እንዲሁም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ሳሉ ባለሙሉ ስልጣን አምባሳደር ሆነው መሾማቸውን በተገለጸው በዶክተር ለገሰ ቱሉ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ የነበሩት ወይዘሮ እናታለም መለስ ተሹመዋል። በአገሪቱ የረጅም ዘመን መዋለ ንዋይ ታሪክ ውስጥ ጉልህ ለውጦችን እንደተወሰደ የሚነገርበት ያለፉትን 2 ዓመታት በብሔራዊ ባንክ ገዢነት ሲመሩ የነበሩት አቶ ማሞ ምህረቱ በአፍሪካ ልማት ባንክ ውስጥ በከፍተኛ ኃላፊነት ቦታ መሾማቸው ተነግሯል። የሸገር ኤፍኤም ራዲዮ ጋዜጠኞች አርታኢ ትዕግስት ዘሪሁንና ሪፖርተር ምንታምር ጸጋው በፌዴራል ፖሊስ ወንጀል ምርመራ ቁጥጥር ስር ከዋሉ 17 ቀን ሆኗቸዋል። የፌዴራል ፖሊስ ጋዜጠኞቹ በቁጥጥር ስር ያዋላቸው ያሰራጩት ዘገባ በሕግ የተከለከለ ይዘት ያለውና የሽብር ድርጊት ነው ብሎ እንደሆነ ለፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ እንዲፈቀድለት ባቀረበው ማመልከቻ ተጠቅሷል። የሕክምና ባለሙያዎቹ ለመንግስት ያቀረቡት ጥያቄ ተከትሎ የጤና ሚኒስቴር በሰርኩላር ያስተላለፈውን መፍትሄ እንዴት እንደሚመለከቱት የሕክምና ባለሙያ ቃለመጠይቅ በማድረግ ነሐሴ 24 በሸገር ኤፍኤም ሬዲዮ ዜናው ተላልፎ ነበር። በዚሁ ምክንያት የፌዴራል ፖሊስ ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋው በቁጥጥር ስር ከዋለ በኋላ ምክንያቱን ዘርዝሮ የ14 ቀን የጊዜ ቀጠሮ እንዲሰጠው በመጠየቁ ፍርድ ቤቱ 9 ቀን ፈቅዶላቸው እንደነበር ይታወሳል። በቀጣዩ ቀጠሮ የፌዴራል ፖሊስ የፎረንሲክ የገንዘብ ዝውውራቸውን እና ተጨማሪ ምርመራዎችን ለማድረግ ተጨማሪ ቀናት ጠይቋል። የፌዴራል ፖሊስን ምክንያት ከጋዜጠኞቹ የቀረበውን መከራከሪያ ያዳመጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ወንጀል ችሎት ጋዜጠኞቹ በ50 ሺህ ብር ዋስትና እንዲለቀቁ ትዕዛዝ ሰጥቶ እንደነበር ቢታወስም በትዕዛዙ መሰረት መስከረም 7 2018 ከሰዓት በኋላ አስፈላጊው formality ተሟልቶ ለፌዴራል ፖሊስ ወንጀል ምርመራ ደርሶታል። ይሁንና የፌዴራል ፖሊስ ከፍተኛ ፍርድ ቤት ውሳኔ በይግባኝ ወደ ፌዴራሉ ጠቅላይ ፍርድ ቤት በመወሰዱ ለመስከረም 12 2018 ቀጠሮ ተሰጥቷል። ኤርትራ መልስ ሰጥታለች። ለጠቅላይ ሚኒስትር አብይ አህመድ የድርድር ጥያቄ ኤርትራ መልስ ሰጠች። ጠቅላዩ በሳምንቱ መጀመሪያ አዲሱ መጽሐፋቸውን ባስመረቁበት ወቅት 5 ዓመት ሙሉ የቆየነው ውጊያ ለማስቀረት ነው፣ ወንድም እህቶቻችን በአስቸኳይ ራሳችሁን ለድርድር አዘጋጁ ብለው ነበር። ለዚህም የአብይ ንግግር ኤርትራ የመልስ ምት ሰጥታለች። ብልጽግና ሊወረኝ እያኮበኮበ ነው ሲልም የድርድሩን ጥሪ ገፍቷል ያለችው ኤርትራ ጠቅላይ ሚኒስትር አብይ የመደመር መንግስት የተሰኘውን አዲሱ መጽሐፋቸውን ባስመረቁበት ወቅት ስለ ባህር በር ጉዳይ ንግግር ማድረጋቸው ይታወሳል። በንግግራቸውም ለድርድር ተዘጋጁ፣ በፍጹም ኢትዮጵያ መውጫ መግቢያ በሯን ዝግ አይሆንም፣ ባህር በሩ ይመጣል፣ እናሳኳለን ሲሉ ተደምጠዋል። ለዚህም የአብይ ንግግር ኤርትራ በማስታወቂያ ሚኒስትር በኩል እንደተለመደው ስድብ የታጀበ መልስ ሰጥታለች። የማስታወቂያ ሚኒስትሩ አቶ የማነ በኤክስ ገጻቸው ላይ ባሰራጩት መልእክት ብልጽግና ሉዓላዊነታችንን ለመጣስ እያኮበኮበ ነው በማለት ከሰዋል። የብልጽግና ባለስልጣናት ዘምተውብናል ሲሉ የወነጀሉት ሚኒስትሩ የብልጽግና ባለስልጣናት በባለቤትነት የሚቆጣጠሩት የባህር በር ለማግኘት ያላቸውን መሻት አጠናክረው ቀጥለውበታል ብለዋል። ቅድሚያ ለሰብአዊ መብቶች የተሰኘው ተቋም እንደሚገልጸው በአፋር ክልል በሚገኙ ራሳቸውን የትግራይ የሰላም ሰራዊት ብለው በሚጠሩ ታጣቂዎች መካከል በተፈጠረ አለመግባባት ሳቢያ 12 አባላት ታስረዋል። ከተቋሙ ሪፖርት መረዳት እንደሚቻለው ስድስት አባላት በሰመራ ፖሊስ ጣቢያ ሲታሰሩ ሸዊት ቢተው የተባለ ግለሰብና ሌሎች አምስት አባላት ደግሞ በጅቡቲ አካባቢ መታሰራቸው ተገልጿል። የሰብአዊ መብት ተቋሙ አክሎም የታሰሩት ሰዎች ለአንድ ወር ያህል ያለ ፍርድ ቤት ትዕዛዝ በእስር ላይ እንደሚገኙና ለፍርድ እንዳልቀረቡ አስታውቋል። በጅቡቲ አካባቢ ያሉት ደግሞ ከፖሊስ ጣቢያ ውጪ መታሰራቸውን ገልጿል። የኢትዮጵያ ንግድ ባንክ የባንኩን ሲስተም የማሻሻል ስራ ጋር በተያያዘ የባንኩ ዲጂታል አገልግሎቶች ለጊዜው ይቋረጣሉ ተባለ። የአገልግሎት መቋረጫ ዝርዝርም እኚህን ይመስላሉ። ቀን እሁድ መስከረም 11 2018 ዓ.ም፣ ሰዓት ከቀኑ 9 ሰዓት እስከ ሌሊቱ 9 ሰዓት ተኩል። የሚቋረጡት አገልግሎቶች የ mobile banking፣ internet banking፣ ATM እና POS ማሽኖች፣ የ core banking አገልግሎቶች። በዚህም ጊዜ ውስጥ ከሲቢኢ ብር አገልግሎት ውጪ ሁሉም ዲጂታል ክፍያ አማራጮች እንደማይሰሩ ባንኩ አሳውቋል። በመሆኑም ደንበኞች አስፈላጊውን ዝግጅት ከወዲሁ እንዲያደርጉ ጥሪ አቅርቧል። ባንኩ ለሚፈጠረው የአገልግሎት መስተጓጎል ይቅርታ መጠየቁንም አሳውቋል። ላመኑበት ህዝባዊ ዓላማ እስከ መጨረሻው ከመታገል የበለጠ ጠቃሚ ነገር የለም ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ዶክተር ደብረጽዮን በማህበራዊ ሚዲያ ላይ ባሰራጩት መልእክት ያመኑበትን ዓላማ ለማሳካት እስከ መጨረሻው መታገል ትልቅ ጥቅም እንዳለው ጠቅሰዋል። ጨምረውም ላመኑበት ዓላማ እስከ መጨረሻው መታገል ለዘላለማዊ ክብር ያመጣል በማለት አስረድተዋል። ከማህበራዊ ሚዲያ ጠፍተው የከረሙት ዶክተር ደብረጽዮን ዛሬ ይህንን መልእክት የጻፉት የቀድሞ የትግል አጋራቸው አቶ ጌታቸው ረዳ ከሰሞኑ ንግግር ማድረጋቸውን ተከትሎ ነው። አቶ ጌታቸው ረዳ በጠቅላይ ሚኒስትር አብይ አህመድ የመጽሐፍ ምርቃት ላይ ተገኝተው ባደረጉት ንግግር ከፍተኛ አድናቆት ማቅረባቸው ይታወሳል። በአማራ ክልል ሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ በነበሩ የሚሊሻ አባላት ላይ በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸውን የዓይን እማኞች ተናገሩ። አንድ የሰሜን ወሎ ዞን አስተዳደር ከፍተኛ ኃላፊ በሰልጣኝ የሚሊሻ አባላት ላይ ጥቃት መፈጸሙን ለቢቢሲ አረጋግጠው የደረሰውን የጉዳት መጠን በተመለከተ መረጃ እየተሰበሰበ መሆኑን ገልጸዋል። በሰሜን ወሎ ዞን ሀብሩ ወረዳ ውስጥ በሚገኙና የሚሊሻ አባላት የስልጠና ካምፕ ነው በተባለው ስፍራ ላይ ጥቃት የተፈጸመው ሰኞ መስከረም 5 2018 ዓ.ም ለማክሰኞ አጥቢያ ከሌሊቱ 10 ሰዓት ገደማ ጀምሮ መሆኑን ሶስት ነዋሪዎች ለቢቢሲ ተናግረዋል። ጥቃት የፈጸሙት የስልጠና ስፍራ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች ከ2015 ዓ.ም ጀምሮ ከሰፈሩበት ጃራ መጠለያ ጣቢያ አጠገብ የሚገኝ እንደሆነ ተናግረዋል። ስላዳመጣችሁን እናመሰግናለን። መልካም ቀን።